እንዲያልቅ፣ የትግራይ ወጣት አካሉ እንዲጎድል ያደረጉት እነዚህ ሰዎች ዛሬ ደግሞ የአክል የምትለዋ ቋንቋ አሁን ቅድም የጠቅላይ ሚኒስትሩ ላይ ጦርነት ይበቃዋል ነው አይደለም? እነዚህ አክል የሚሉት እነ ጌታቸውን ነው፣ የነ ደብረ ጽዮንን ቋንቋ ነው እያስተጋባ ያለው። ቃል በቃል ነው የምነግርህ። ጊዜያዊ አስተዳደሩን ማስወገድ ብቻ አይደለም ምን የምንሄድበት ርቀት ከዛም ያለፈ ነው። እናስወግደዋለን አለች። እንዴት አንድን አካባቢ ህዝብ በጅምላ እንከፍ ብለህ ትሳደባለህ? ለምንድን ነው የራያ ልጆች በህግ የማይጠይቁት? መፈንቅለ መንግስት በስነ ስርዓት እየተካሄደ ነው። በቃ በደንብ እየተካሄደ ነው። ይሄ ህገወጥ መፈንቅለ መንግስት ህዝቡን እያስጨነቀው፣ ቅድም እንደጠቀስከው ገንዘብ እያወጣ ሰው በተለያየ ቦታ የኢትዮጵያ አየር መንገድ በጣም ተጨናንቋል። እንደነዚህ አይነት ሰዎችን የሃይማኖት አባት ነው ምናምን ነው ብዬ ልቀበል አልችልም። ይሄ ኮፍያ ያደረገ በሃይማኖት ውስጥ የሚነግድ ካድሬ፣ ወታደሩ እንዳይንቀሳቀስ የሰሜን ዕዝ እየፈተሹ በጣም አማረሩት። ሊወጣ ሲል አትወጣም ብለውት ከዛ በኋላ በተኛበት ነው አይደለም ያረዱትና የገደሉት። አሁንም ተመሳሳይ ነገር ነው እየተደረገ ያለ።
ሰውዬው ዳኛ ነው። የኔ ታናሽ ወንድም እያስፈራራው ከዚህ በኋላ እዚህ ሰፈር ባገኘ እስር ቤት ነው ምከት ብሎት አገር ጥሎ አሁን ስደት ላይ ነው ያለው።
የቆመለትን መርህ በመጣስ እግድ የወጣበትን ትዕዛዝ በመጋፋት እንደምትመለከተው ግንባታ እየሰራበት ይገኛል። በጌታቸው ረዳ ላይ አይደለም መፈንቅለ መንግስት እያደረጉ ያሉት፣ በፌዴራል መንግስት በተሾሙ አካላት ላይ በፌዴራል መንግስቱ በራሱ ነው መፈንቅለ መንግስት እየተካሄደ ያለው። መሳሪያ የታጠቁ ኃይሎች ተሰማርተዋል። ከዚህ በላይ ምን እንዲደረግ ነው የሚጠበቀው? እንዳለፈው ይሄ ወደ ሰፊነት እየተባለ አሁንም እየሄዱበት ያለው ርቀት ከባድ። ህዝብ ከሚፈናቀል ጥቂት ሰዎች ቢወገዱ ይሻላል። መወገድም ካለባቸው እነዛ ዝም ብለው አልተንቀሳቀሱም። ሰራዊትና እኛ አንድ ነን፣ ስለዚህም አስፈላጊውን መስዋዕትነት እንከፍላለን። ጊዜያዊ መስተዳድሩ ማስወገድ ብቻ አይደለም፣ ከሃዲ ነው፣ ባንዳ ነው፣ ሆዳም ነው አለች። ስለዚህ እሱም ብቻ ማስወገድ አይደለም፣ ሌሎች ነገሮችንም እናስተካክላለን ማለት እሱን አስተካክለ እንግዲህ ይሄ ግልጽ ነገር ነው።
ወደ
ቀጣዩ ጦርነት በቃ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ አዲስ ቻናላችን ነው። ዛሬም እንግዲህ እንደተለመደው ፕሮግራሙን አዘጋጅተን ወደ እናንተ እናደርስላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። እንኳን ደህና መጣህ።
እንኳን ደህና ቆየህ።
ያው እንግዲህ ደግመን ደጋግመን ሰሞኑን እንደ አዲስ ጅማሬ እንደምናሳስበው ቻናላችን subscribe፣ share እንዲሁም ደግሞ ድጋፎች ያስፈልጉታልና ለወዳጅ ዘመዶቻችሁ ከወዲሁ ቪዲዮዎችን አጋሩ። ቪዲዮን ሲጀምሩ ደግሞ like አድርጋችሁ ጀምሩ። Subscribe ማድረጉና notification መጫኑ ደግሞ የደወል ምልክቷን ስትጫኑ አዳዲስ ቪዲዮዎች እንዲህ በፍጥነት ይደርሷችኋል። ከዚህ ጎን ለጎን እንግዲህ አዲስ ጉዳይ ቻናላችንን በተጠናከረ ሁኔታ ወደ እናንተ ለማድረስ 1375 369 919 ከስር በሚታየው የኢትዮጵያ ንግድ ባንክ account አርአያ ተስፋ ማርያም ብላችሁ ድጋፍ ብታደርጉ የበለጠ ደግሞ ተደራሽነቱ ወደ እናንተ እየጨመረ ይመጣል ማለት ነው።
ለብረቱ ይህን ጉዳይ subscribe የሚያደርግም የለም። 600 700 ሺህ ሰው አይቶታል። ያለው ስንት ነው? 17 ሺህ።
17 ሺህ ነው። ያው ቀስ እያለ እንግዲህ የሚያድገው ድጋፍና ቅስቆሳ ያስፈልጓል። በቀጥታ ወደ ዋና ጉዳዮቻችን ከመግባታችን በፊት አንድ ሁለት መረጃዎች አሉ። እነሱን አጠር አጠር አድርጌ ላቅርብና ወደ ዋናው ርዕሰ ጉዳያችን እንገባለን። የትግራይ ክልል የቀድሞ ጸጥታ ኃይሎችን ትጥቅ በማስፈታት ከሰራዊት የማሰናበትና መልሶ የማቋቋም ወይም DDR የመጀመሪያ ዙር ስልጠና ከተቋረጠ 3 ሳምንት ሆኖታል የሚል መረጃዎች እንግዲህ ወጥተዋል። ወደ ትግራይ አካባቢ እየተሰማ ነው። ህዳር 10 ቀን 2017 ዓ.ም ነበር የተጀመረው የሰራዊት ብተናና ትጥቅ የማስፈታት መልሶ ከማህበረሰቡ ጋር የማቀላቀል ፕሮግራም። በመጀመሪያ ዙር በ4 ወር ውስጥ 75,000 የቀድሞ ጸጥታ ኃይሎችን ለማሰልጠን እቅድ ተይዞ ነበር። ግን 7,000 የቀድሞ የጸጥታ ኃይሎች የስልጠናና የመልሶ መቋቋም ስራ ከተከናወነ በኋላ እንዲቋረጥ ተደርጓል። እንግዲህ ከታሰበው እንግዲህ በጣም 75,000 ነው፣ በጣም አነስተኛው ነው ማለት ነው። ፕሮግራሙ ከተጀመረ ከ2 ወር በላይ ያለፈ ሲሆን በመቀሌ ከተማ ከሚገኙ ሰባት ክፍለ ከተሞች ከእያንዳንዳቸው 1,000 የቀድሞ ጸጥታ ኃይሎች በአጠቃላይ 7,000 ስልጠና ከወሰዱ በኋላ ነው እንግዲህ ሂደቱ የተቋረጠው። ለምንድን ነው ተቋረጠ የሚለውን ነገር እንግዲህ ደግሞ
ያው ለጦርነት እየተዘጋጁ ነው።
አዎ ይመስለኛል። እንግዲህ አንዳንድ ማህበራዊ ሚዲያዎች ላይ እንግዲህ ይህ ነገርም እየተንሸራሸረ ይገኛል። ሌላው መረጃችን ምንድነው? እዛው ትግራይ አካባቢ ያጠነጥናል። እንግዲህ በህወሓት መከፋፈልና መሰነጣጠቅ ተከትሎ በተከሰተው ውዝግብ ውስጥ የጸጥታ ኃይሉ ጣልቃ መግባቱ ስጋት ላይ የጣላቸው ነዋሪዎች እንግዲህ ጦርነት ይፈጠራል፣ እንግዲህ ከዚህ በኋላ ደግሞ ያለው ነገር አስጊ ነው በሚል ገንዘብ ለማውጣት ባንኮችን በከፍተኛ ሁኔታ ሲያጨናንቁ ይህንንም በማህበራዊ ሚዲያዎች ላይ ፎቶግራፎችን ተመልክተናል። እንግዲህ ውጥረቱን ተከትሎ በአጭር ቀናት ውስጥ ከግማሽ ቢሊዮን ብር በላይ ወጪ ተደርጓል የተባለው ገና በአንድ ሳምንት ውስጥ። በህወሓት ውስጥ በተፈጠረው ውዝግብ ምክንያት የክልሉ ጊዜያዊ አስተዳደር ቁልፍ አመራሮች በፕሪቶሪያ ስምምነት መሰረት የተሰጣቸውን ኃላፊነት መወጣት አልችልም በሚል ከኃላፊነት እንዲነሱ መወሰኑና መፈንቅለ መንግስታዊ እንቅስቃሴ ወታደራዊ ቡድኑ ማወጁን ተከትሎ እንግዲህ ከመቀሌ ውስጥ ከፍተኛ የኢኮኖሚ አለመረጋጋት ተከስቷል ተብሏል። የኑሮ ውድነቱ ከዚሁ ጋር እንግዲህ በፍጥነት ነው የጨመረው። ወታደራዊ ቡድኑ መግለጫ በሰጠ ማግስት አርብ ጥር 16 ቀን 2017 ዓ.ም ከባንክ እንግዲህ ወጪ የተደረገው 180 ሚሊዮን ብር ሲሆን በተከታዩ ቀን ደግሞ 240 ሚሊዮን ብር፣ እንዲሁም ደግሞ ሰኞ ጥር 19 ቀን 140 ሚሊዮን ብር ወጪ መሆኑን መረጃዎች ያሳያሉ። እንግዲህ ይህ ውዝግብ የፖለቲካ ጦርነት ደግሞ ነዋሪዎች ገንዘባቸውን በገፍ ከባንክ እንዲያወጡ ማድረጉን ተከትሎ በፍጥነት የሸቀጦችና ሌሎች ንግዳ ንግዶች ዋጋዎች ሰማይ እየነኩ መሆናቸውን፣ የነዳጅ ሽያጮች እንደዚሁ ከፍተኛ ዋጋ ላይ መሆናቸውን ከዛ አካባቢ ያገኘነው መረጃ ያሳያል። በዚህና በሌሎች ጉዳዮች ላይ የሚጨምረው ካለ እሱ ነገር አንስተን ወደ
ያሳዝናል። በቃ ለህዝቡ የሚያስቡ ሰዎች አይደሉም እነዚህ፣ ጤነኞችም አይደሉም። እንግዲህ ፈርዶበታል የትግራይ ህዝብና እኔ እነዚህን ማስወገድ እንዴት እንዳልቻለ አላውቅም። በኤርፖርት የሚሸሸው፣ በድንበር አቆራርጦ በተለያዩ በአማራም ክልል በአፋርም የሚወጣ ያለ ህዝብ በጣም የሚያሳዝን ነው። ስለዚህ እነዚህ ሰዎች ከመጀመሪያውም እኔ ከበፊትም ጀምሮ የትግራይ ህዝብ ጠላቶች ናቸው ብለው ይሄው በተግባር እያሳዩ ነው። 2 ዓመት ሰላም አገኘ ብለው እንደገና አሁንም ደግሞ ጦርነቱ ሊከቱት በጣም ሁሉም ዋጋዎች ሸቀጦች በጣም ንረዋል። ህዝብ እየተሰደደ ነው። ለአንተ ቆመንልሃል ይሉታል ዛሬ። በጣም የሚያሳዝን ነው።
የምጨምራቸው አዲስ ነገሮች ወይም በእናንተ በኩል አዲስ መረጃ ካለ ወይስ?
በጣም ጥሩ። እንግዲህ ከአንድ ዳኛ ጋር በተያያዘ ቤት ንብረታቸውን በቤታቸው በላያቸው ላይ ቤት ፈርሶ ቤቱን የራሱ ያደረገ ህግ የማይገዛው አንድ ዳኛ በቤተሰቡ ላይ የደረሰውን በስልክ ቃለ ምልልስ አድርጌያለሁ። እስኪ እናዳምጠው።
ባለፈው ፕሮግራማችን ያወራ ነው።
Hello፣ ጤና ይስጥልኝ።
Hello፣ ሰላም ጤና ይስጥልኝ።
እንደምን ነሽ?
እግዚአብሔር ይመስገን። ሰላም ናችሁ?
ሰላም ነን። አንድ ያስቀድመሽ ያው ስሜ አይገለጽ ስላልሽ በቤተሰባችሁ ላይ ምንድን ነው የደረሰው ከአንድ ዳኛ ጋር በተያያዘ?
አዎ፣ ቤተሰባችን ላይ የደረሰው ነገር የዛሬ ዓመት ታህሳስ 13 14 አካባቢ ነው። ማታ ላይ ከምሽቱ ወደ 12 ሰዓት መጥተው ወረቀት ለጠፉብን። ቤቱን በ3 ቀን ለቃችሁ እንድትወጡ ተባለን። ቅዳሜና እሑድ ምንም ማድረግ ስላልቻለን ትልቅ እህቴ ሄደች ፍርድ ቤት እና አንዳንድ ነገሮች ይዛ እሷ ፍርድ ቤት ደርሳ እስክትመጣ ድረስ እቃውን አውጥተው እቃውን እየጫኑ በጣም ብዙ ደንብ፣ ፖሊስ፣ ብዙ ነገር ነበረ። እቃውን አውጥተው የነበሩት ሁለት ትንንሽ ልጆች ናቸው፣ 18 ዓመት ያልሞላቸው። እነሱ ባሉበት ምንም ሌላ ሰው በሌለበት እቃውን አውጥተው ጫኑ። እህቴ ፍርድ ቤት ጉዳይ ጨርሳ እግድ ምናምን ይዛ ስትመጣ already እቃው ተጭኗል። ስለዚህ ምንም ወረቀቶቹን ዶክመንቶቹን አሳየች። ያለችን ህጋዊ ሰዎች ነን፣ ግብር ስንገብር ለ35 ዓመት የኖርንበት ቤት ነው እና ለምን እንደዚህ ይደረጋል ስትል እቃውን እዛው እንዳወጡት ውጭ መልሰው እቃውን ጥለው ቤቱን አሽገው ሄዱ። ከዛ ነው ክስ ተጀመረ። ከ5 ወር በኋላ በፍርድ ቤት አሸንፈን ወደ ቤታችን እንድንገባ ተደረግን። ያንን 5 ወር በጣም በብዙ መከራ እዛው በረንዳ ላይ ዝናብ ፀሐይ እየዘነበብን ብዙ መከራ አሳልፈን በከፍተኛ ፍርድ ቤት ተፈረደልን። ወደ ቤታችን ገባን። ህጋዊ ሰዎች ናቸው፣ ግብር ከፋይ ናቸው ተብለን ገባን። በገባን የዕለት ሁለት በነጋታው የዕለት ሁለት አንድ ግለሰብ መጥቶ ወረቀት ይለጥፋል ቤታችን ላይ። ከዛ ማና ስንለው የኔ ቤት ነው፣ እናንተ ናችሁ ሰብራችሁ የገባችሁት ያለ። እንዴ ማስረጃ አለ የለውም። ክስ ጀመረ። ከዛም ክሱ ያው ሰውየው ዳኛ ነው። አንዳንድ ነገሮችን ከአቅማችን በላይ ስለሆነ የፍርድ ቤት ጉዳዩን አስቀይረን በሌላ ፍርድ ቤት መካሰስ ስንጀምር ወዲያው ደግሞ ወረዳው ክስ ይዞ መጣ። እንደገና መጀመሪያ ባሸነፍነው ክስ ይግባኝ መጣ። በሶስት አቅጣጫ ሆነ ጉዳያችን። ያው እሱም እየተከራከርን እያልን አንዳንድ ቦታ በጣም ከባድ ችግር ነው። ያው ከዳኛ ጋር በዚህ ሁኔታ ላይ በጣም ለሀቅ የሚሰሩ በጣም ብዙ መስዋዕትነት ለእውነት የሚከፍሉ ዳኞች አሉ። በጣም እነሱን ሳላመሰግን ሳላከብር አላልፍም። በዛ መሀል ደግሞ እንደዚህ በጣም በጣም ግለሰብ ላይ በጣም የሚያሾፉ በጣም የሚጫወቱ እንደዚህ አይነት አለ። ከዛ በሶስት ክስ መጣ። ሶስቱንም ማሸነፍ አልቻልንም። አሁን ከቤታችን ወጥተን በረንዳ ላይ ነው ያለነው። ብዙ ቤተሰብ ያለበት ነው። 35 ዓመት ኖረናል። አሁን ወረዳውም ከሱ ጋር አብሮ የሚሰሩ አሉ። በወረዳው ደግሞ ማስረጃ ጠፍቶብን ነበረ። ማስረጃችንን የሚያገኙልን ብዙ ሰው ደግሞ ጥሩ ሰው አለ። ስለ እውነት ስለ ከመደበበት ቦታ የሚሰራ ብዙ ሰራተኛ አለ እና አሁን ያለንበት ሁኔታ በጣም ከባድ ነው። ሰውየው ዳኛ ነው። የኔ ታናሽ ወንድም እያስፈራራው ከዚህ በኋላ እዚህ ሰፈር ባገኘ እስር ቤት ነው ምከት ብሎት አገር ጥሎ አሁን ስደት ላይ ነው ያለው። እንደው በዚህ አጋጣሚ ስለ እውነት በዚህ አጋጣሚ ይህንን ድምፄን የምትሰሙ እባካችሁ ለወንድሜ ጸሎት አድርጉለት። በጣም ከባድ ፈተና ውስጥ በጣም ከባድ ችግር ውስጥ ነው ያለው። ለእሱ ጸሎት አድርጉለት። ለጊዜው እኔ ያለሁበትን ቦታ እግዚአብሔር ይመስገን ለጊዜው እኔ ደህና ነኝ። የኔ ታላቅ ወንድም ይሄ ሁሉ በደል ሲደርስ ደም ብዛት ይዞት አሁን ማሳከምም አቅም ስለሌለን ጸበል ቦታ ነው ያለው። ለሁሉም አሁን እንኳን ቤቱን እየገነባ እንግዲህ በነጋታው ነው ግሬደር ይዞ የመጣው። እኛን የቀበሌ ብለው ቤት አስወጥተው እሱ ግን በነጋታው በግሬደር ነው ቤቱን ያፈረሰው። 35 ዓመት የኖርንበት እናትና አባቶቻችን የለፉበት ታላቅ እህቴ እናትም አባትም ሆና ወደ 5 6 ቤተሰብ ያሳደገች ብዙ መከራ አይታ ያሳደገች አሁን ሜዳ ላይ ተበትናለች። በጣም ቤተሰብ ብናጣም በጥሩ ፍቅር ያደግን ጥሩ እህትና ወንድም ነበረን። አሁን ግን ተበታትነናል። ማንም የለም። ከመጨረሻው አንድ ከፍ የሚል ልጅ 11ኛ ክፍል ተማሪ ነበረ። 5 ወር ሙሉ ውጭ ስለሆንን ዝናብ ሲደበድበው ደብተሩ ሲበላሽ ይኸው ትምህርቱን አቋርጦ ሜዳ ላይ ወድቋል። እና በቃ ይህንን እንደው የመንግስት አካል እንዲያይልን ነው ጉዳያችን እንዲያይልን። ምክንያቱም ምንም መንቀሳቀስ አልቻልንም። እንዳልኳችሁ ሰውየው ዳኛ ነው። አንድ ጉዳይ ስንሄድ የትም አትደርሱም፣ ነገ እጄ ላይ ትወድቃላችሁ እያለ በቃ የት እንደምንሄድ ግራ ገብቶናል። እና በቃ ይህን ድምፅ እንድታሰሙልን ነው። እንደው የእውነት የመንግስት አካል ይህን ጉዳይ መርምሮ ጉዳዩን አንዳንዴ የእኛን ፍርድ እንኳን ለሰው ሳስረዳው እንዴ ምንድን ነው የምታወሪው? ሰው እንኳን አያምነንም። ምክንያቱም ጉዳዩ በጣም በቃ የሚያስቅ ድራማ ነው የሚመስለው እና መንግስት ወርዶ ይህን ጉዳይ እንዳይልን የሚሰራው በግለሰብና አንዳንድ ከሱ ጋር ጥቅም ያላቸው ሰዎች ነው። የቀበሌ ቤት ይሁን እኛ አሁን ጥያቄያችን እውነት የበላይ አካል እንዳይል የቀበሌ ቤት እንኳን ቢሆን አይደለም ቤቱ እኛ ለፍተን የሰራነው ቤት ነው። ህጋዊ ግብር ከፋዮች ነን። እኛን የቀበሌ ቤት ነው ብለው አስወጥተው እሱ ግን በነጋታው ግንባታ ነው። ለዚህ ማስረጃ አለን። ግንባታ እየሰራበት ነው። ግንባታውን ራሱ እንዲያቆመው ተብሎ እግድ ቢመጣለት ሰውየው ግን ማን አለብኝ ስላለ እግድ እንኳን ከተሰጠው በኋላ ቤቱን ሰርቷል። ለእሱ ማስረጃ አለን፣ በቂ ማስረጃ አለን። የሚፈለገው አካል መጥቶ ያናግረን፣ በቂ ማስረጃ አለን። የቀበሌ ቤት ከሆነ ቅድሚያ ለእኛ አይሰጠንም እንዴ? መቼ ቀበሌው አንድም ቀን ቤቱን አስተዳድሮት አያውቅም። የቀበሌ ቤት ሲባል እኛ የምናውቀው ተዋውሎ ክራይ እየከፈለ የሚኖር ነው። ያንን ማስረጃ ባላቀረብበት ሁኔታ የቀበሌ ቤት ነው ብለው አውጥተው ጥለው እኛ ዜጋ አይደለንም፣ እንደ ዜጋ ለእኛ የመኖር መብት አይሰጠንም። 35 ዓመት እዚህ ቤት ላይ ስናገነባ ስናጸዳ ምን ስንትም ብዙ ብዙ ንብረት አጥፍተንበታል። 35 ዓመት የኖረ ሰው መንግስት እያየን ነው። በልማትም ይሁን በኮሪደርም ይሁን ሰዎችን ሲያስወጣ ግምት እየሰጠ ቦታ እየሰጠ ያለውን ነገር እያደረገ ነው። ይሄ ግን ያለምንም ምክንያት ያለምንም
ግለሰብ ነው ይሄንን ያደረገው። በነገራችን ላይ እንትን በራሱ ስም ነው ካርታ ያወጣው።
ካርታ 2000 የሚያስቅህ ነገር ካርታ 2014 ወጥቶበታል ነው የሚለው እና 2014 ጀምሮ ራሱ እስከ 2016 ያናገረን የለ፣ የምናውቀው ታሪክ የለም። ይሄን ሁሉ የምንለው በ3 ቀን አርብ ቀን መጥተው ነው ከቤታችን አውጥተው ይጣሉ። 5 ወር ሙሉ ብዙ መከራ አሳልፈናል በረንዳ ላይ።
አዎ ነግረሽኛል። በነገራችን ላይ እንግዲህ በዚህ አጋጣሚ እንዳልሽው የአዲስ አበባ ከንቲባ ክብርት ወይዘሮ አዳነችም ሆኑ የሚመለከታቸው አካላት በዚህ ጉዳይ ላይ አንድ መፍትሄ ይሰጡናል ብለን እናስባለን ወይም እንገምታለን። አመሰግናለሁ ስለነበረን ቆይታ።
እንግዲህ ይህንን ይመስላል ሮቤል። አሁንም ፍትህ ለዚህ ቤተሰብ እንላለን። ለስደት ተዳርገዋል። በእውነት አንድ ዳኛ፣ ህግ ለማስከበር የተቀመጠ ዳኛ እንደዚህ በማናለብኝነት ህግ ደፍጥጦ ቤተሰብ በትኖ ህንፃ እየሰራ በዛ ላይ የቆመለትን መርህ በመጣስ እግድ የወጣበትን ትዕዛዝ በመጋፋት እንደምትመለከተው ግንባታ እየሰራበት ይገኛል። በእውነት የመንግስት አካላት በዚህ ላይ ምን ይላሉ? አንድ ቤተሰብ ሙሉ ነው። ልጁ በስደት ላይ ነው ያለው። ልጁ አንደኛው ታፍኗል በእነዚህ በአስተላላፊዎች እና ገንዘብ የተጠየቀ ነው ቤተሰብ። ለዚህ ሁሉ አይ የታመመም አለ።
የታመመም አለ።
ትምህርት ያቋረጠች ልጅ አለች። በእውነት የሚመለከታቸው አካላት ይህንን ጉዳይ መፍትሄ ይስጡበት።
የሰውየው ማንነት፣ መታወቂያው፣ ማንነቱ፣ አድራሻው እኛ እጅ አለ፣ ልንሰጥ ፈቃደኞች ነን።
እንዲህ አይነት ነገሮች እንግዲህ በጣም ተደጋግመው እየተሰሙ ነው። በህዝብ ላይ የሚደርስ በደልና የህዝብ እንባ ደግሞ ወዴት ይሄዳል የሚለው ነገር ደግሞ ራሱን የቻለ ስለሆነ መንግስት በእንዲህ አይነት ነገሮች ላይ ትኩረት ቢሰጥ፣ የትኛውም ዳኛ ይሁን የመንግስት ባለስልጣን ይሁን የፍትህ አካል ይሁን የጸጥታ አባል ይሁን በእንደዚህ አይነት ዋልጌነት የተጠናወታቸው ሰዎች በሚሰራ ስራ ቤተሰብ ተበትኖ ማልቀስ የለበትም እና በህግ አግባብ እነዚህ ሰዎች ፍትህ እንዲያገኙ እኛ ደግመን ደጋግመን መልእክታችንን እናስተላልፋለን። እንግዲህ ይህንን ቪዲዮ ይመለከቱታል ብለን እናስባለን። ደግሞ ወደፊት ለውጥ ካለ እንደዚሁም ደግሞ ለተወሰደው እርምጃ ለምስጋና እንመጣለን፣ ለወቀሳ ብቻ አይደለም።
እውነት ነው።
እንግዲህ ወደ ዋናው ርዕሰ ጉዳዮቻችን እንገባለን። በአዲስ አበባና በአካባቢው የሚገኙ የትግራይ ተወላጆች ለሐሙስ እንግዲህ ቀጠሮ ይዘዋል ለሰልፍ ይመስለኛል። እንግዲህ ምንድን ነው የታሰበው ዓላማ የሚለውን ነገር እሱን እንመልከተው። ከዛ ጎን ለጎን ተያይዞ እንግዲህ ከዚህ ከትግራዩ ጋር የፖለቲካ ጦርነት ጋር በተያያዘ ከጠቅላይ ሚኒስትር ቢሮ የወጣ የዶክተር አብይ መግለጫ አለ። እሱ በትግርኛ ነው የተጻፈው እና እሱን ነገሮች የተረጎምን አንዳንድ ነገሮች እናውራበት።
በጣም ጥሩ። እንግዲህ ሐሙስ አጋጣሚ ለዛሬ ማክሰኞ ነበር ይመስለኛል ሰልፉ ለሐሙስ ተቀይሯል። በአዲስ አበባና አካባቢ የሚገኙ የትግራይ ተወላጆች ጦርነትን በመቃወም ነው፣ ጦርነት አያስፈልገንም በሚል ሰልፍ ለማካሄድ እና እዛ ላለው የትግራይ ሕዝብም እየተቃወመ ላለው ድጋፍ ለመስጠት ነው እንግዲህ የሐሙስ ቀጠሮ። እንግዲህ በጣም ያሳዝናል። ማለት አሁንም በዝምታ የትኛውም ትግራዋይ ዝም ብሎ በዝምታ ዳር ሆኖ ተመልካች ሆኖ ማየት የለበትም። ምክንያቱም ከዚህ በፊትም የሞተው ቤተሰቡ ነው። አሁንም ለሞት ሊዳርጉት እየተንቀሳቀሱ ያሉት ቤተሰቡን ነው። ስለዚህ ይህንን ለዚህ ለድሃ ህዝብ፣ ለዚህ ለተቸገረ፣ ለዚህ በጦርነት ላሳለፈ፣ ዛሬም ለጦርነት ሊከቱት ላለው ህዝብ ሁላችንም ድምፅ መሆን ይገባናል። የግዴታ ትግራዋይ ብቻ መሆን የለብም እና ጦርነት ይብቃ በሚለው በሐሙሱ ሰልፍ ሁሉም ኢትዮጵያዊ ቢገኝ ደስተኛ ነኝ። ሌላው እንግዲህ በትላንትናው ዕለት ምሽት ከጠቅላይ ሚኒስትር ቢሮ፣ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ቢሮ ይላል ከላይ፣ የወጣ መግለጫ ነው። ምንድነው? ወደ አማርኛ ስንመልሰው ለትግራይ ህዝብ በተለይ ለትግራይ ልሂቃን ነው የሚለው። እንግዲህ የመጀመሪያው ምዕራፍ ላይ የመጀመሪያው በሶስት ገጽ ነው የወጣው ደብዳቤው ወይም መግለጫው። እንግዲህ ጨመቅ አድርጌ ነው ያቀረብኩት ዋና ዋና point ኦቹን። በተለያየ አጋጣሚ እንደገለጽኩት ይላሉ ጠቅላይ ሚኒስትሩ፣ የትግራይ መሬትና ህዝብ፣ መንግስታዊ አስተዳደር፣ የሀገር መከታ፣ የሀገር ክብር የፈለቁበት ነው። ኢትዮጵያን በመፍጠር የትግራይ ህዝብ ድርሻ ጥልቅ እንደሆነ ፀሐይ የሞቀው ሀቅ ነው በማለት ከጀመሩ በኋላ ከኢትዮጵያ ወንድሞቹ ጋር በመሆን በየጊዜው ኢትዮጵያን ለመውረር ከመጡ የውጭ ወራሪ ኃይሎች ጋር ያደረገውን ተጋድሎና የከፈለውን መስዋዕትነት በዝርዝር ይገልጻል። እንግዲህ እዚህ ላይ በማያያዝም መግለጫው የትግራይ ህዝብ መለያው ባህሪ የፍቅር ሀገር መሆኑ ነው። የትግራይ ምድር የኢትዮጵያ መሰረትና ማዕከል ሆኖ እንዳገለገለ ሁሉ የህዝቡም ልብ በሀገር ፍቅር የተሞላ ለመሆኑ ታሪካዊ ማስረጃዎችን በመጥቀስ ለማረጋገጥ መሞከር ለቀባሪው ማርዳት ወይም መናገር ነው ይላል በመግለጫው። በሁለተኛው ክፍል ወይም በሁለተኛው ገጽ ላይ ደግሞ እንደ መጥፎ አጋጣሚ ሆኖ በተለይ ባለፉት 100 ዓመታት በተለያየ ምክንያት በተለይም ከማዕከላዊ መንግስት ጋር በተፈጠሩ ቅራኔዎች የትግራይ መሬት የአውደ ውጊያ፣ የትግራይ ህዝብ ደግሞ የጦርነት ገፈት ቀማሽ ሆነዋል። በእነዚህ ዓመታት በተካሄዱ ጦርነቶች የትግራይ ህዝብ በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሰላማዊ ጉዳዮች ምን አተረፈ፣ ምንስ ኪሳራ ደረሰበት ብሎ መጠየቅና መመርመር ይገባል። በዚህ ጊዜ አንድ አስተዋይ የትግራይ ልሂቅ ትግራይና ህዝቧ ከጦርነት ያገኙት የሚያተረፉት ወይስ ያጡት ይበልጣል ብሎ ሊጠይቅና መልስ ሊያገኝ ይገባል። ለትግራይም ልሂቅ ነው እንግዲህ ጥያቄ እያቀረቡ ያለው። የሚያሳዝነው የትግራይ ህዝብ የትላንት ቁስሉ ሳይሽር ወይም ሳይድን አሁንም ሰላምና መረጋጋት አግኝቶ ሰርቶ እንዳይገባና ልማት እንዳያለማ አሁንም በጦርነትና ውጊያ ወሬ ተሸብቦ በፍርሃትና በስጋት ውስጥ መኖሩ ነው። እንደዚህ መሰል አደጋ በምን መልኩ ሊቀረፍ ይችላል የሚለው በትኩረት ውይይት የሚያስፈልግ ጉዳይ ለመሆኑ አስተውሎት ላለው የሚጠፋ አይደለም። ይቀጥላል። ስለሆነም በፖለቲካ፣ ንግድ፣ ጸጥታ፣ አካዳሚ፣ ሚዲያና በሌሎች ዘርፎች የተሰማራችሁ ልሂቃን ተጋሩ ወገኖቻችንና መላው የትግራይ ህዝብ፣ የትግራይ ህዝብ እስካሁን የከፈለው ዋጋ ይበቃዋል። ከጦርነት የሚገኝ ትርፍ የለም ብላችሁ በተለይ በመካከላችሁ ያለውን ልዩነት በመደማመጥ ጉዳያችሁን በሰላማዊ መንገድ በመነጋገርና በመግባባት የትግራይ ህዝብን አንድነት በሚያረጋግጥ መንገድ እንድትወጡ ጠይቃለሁ። ከዛም በመቀጠል ከፌዴራል መንግስት ሆነ ከሌሎች ኃይሎች ጋር ያላችሁን ልዩነት በሀገራችን ህገ መንግስትና በዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንድትሆኑ አሳስባለሁ። በፌዴራል መንግስት በኩልም በሁሉም ጉዳዮች ለመወያየት የሀሳብ ልዩነትን እንደ ልዩነት በመውሰድ ነገር ግን በሚያግባቡን ሀገራዊ ጉዳዮች አብረን ለመስራት የሚያስችል ሁኔታዎች እንዳሉ በመገንዘብ ህዝብ ከስጋት፣ እናቶች እንቅልፍ ከማሳጣት፣ ወጣቶች ደግሞ ከስደት በማዳን ረገድ እንድትሰሩ፣ ከሁሉም በላይ ግን ህዝባችን ወደ ልማትና ደህንነቱ እንዲመለስ በአንድነት ተባብረን እንድንሰራ ደግሜ ያሳስባለሁ። ሰላምና ብልጽግና ለትግራይ ህዝብ፣ ጥላቻና ጦርነት ይብቃ። ኢትዮጵያ በልጆቿ ጥረት ተከብራና ታፍራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቧን ይባርክ። ጥር 26 2017 ዓ.ም። መግለጫው ይህንን ይመስላል።
መልካም።
የጠቅላይ ሚኒስትሩና ጥሩ ነው ማለት እንግዲህ አሁን እንደዚህ አይነት ሀሳብ ሲቀርብ አታይም። እዛም ስለ ስልጣናቸው ስለ ወንበራቸው ነው። በነገራችን ላይ አሁን እስከ ሰሞኑ እነ ጌታቸው ያቋቋሙት council በጣም ጥሩ ነው። እስቲ በሂደት እናየዋለን ደግሞ ምን እንደሚሰራ። መግለጫው ግን ጥሩ ነገሮች፣ ጥሩ መልእክት ይዟል። ጥሩ መልእክት አስተላልፏል።
መልካም። እንግዲህ በትግራይ ክልል የተለያዩ ከተሞች ጦርነት አያስፈልግም የሚል የተቃውሞ ሰልፉ እንደተጠናከረ ቀጥሏል። በአንጻሩ ደግሞ እንግዲህ በጀርመን ሀገር የሚኖሩ የትግራይ ተወላጅ ዲያስፖራዎች ደግሞ ከዛ በተቃራኒ የሆነ እንቅስቃሴ ሲያደርጉ ተመልክተናል እና እነሱን የሚያሳዩ አንድ ሁለት ሶስት ቪዲዮዎች አሉ። እሱን አይተን በዛ ላይ እናውራ።
በጣም ጥሩ። ይኸውልህ ተመልከት። እነዚህ እንግዲህ በቁጥር እኔ እንጃ 50 የሚሞሉም አይመስለኝም። በጣም አሳፋሪዎች ናቸው። ይህን ዜና ደግሞ የሚያስተላልፈው ትግራይ ቲቪ እነዚህ የደብረጽዮንን ቡድን በመደገፍ ጌታቸው ላይ ነው እየወረዱበት ያሉት። እኔ አሁን ይኸውልህ ሁለቱ ቡድኖች የራሳቸው ጉዳይ ማለት አሁን የሚያሳዝነው ህዝቡ ነው። ህዝቡ ነው ገፈት ቀማሽ እየሆነ ወጣቱ ነው ለጦርነት እየተዳረገ ያለው። እነዚህ ጽንፍ ይዘው ትላንት ጠዋት የትግራይ ህዝብ እንዲሞት፣ የትግራይ ህዝብ እንዲያልቅ፣ የትግራይ ወጣት አካሉ እንዲጎድል ያደረጉት እነዚህ ሰዎች ዛሬ ደግሞ የአክል የምትለዋ ቋንቋ አሁን ቅድም የጠቅላይ ሚኒስትሩ ላይ ጦርነት ይበቃዋል ነው አይደል? እነዚህ አክል የሚሉት እነ ጌታቸውን ነው፣ የነ ደብረጽዮንን ቋንቋ ነው እያስተጋባሉ። ማፈሪያዎች ናቸው። ሊያፍሩ ይገባል። በጣም ሊያፍሩ ይገባል። እነዛ እንደዛ ሲሉ ትግራይ ውስጥ ያለውን ተቃውሞ ስማ። ይኸውልህ የሚሉት እነዚህ ወጣቶች እንግዲህ ይሄ ጊዜ ወጣቱ ነው እንጂ የነ ስብሐት የነ ምናምን አይደለም። የ80 ዓመት የ90 ዓመት ሽማግሌዎች ለነሱ እድሜ ሲባል የ20 ዓመት ወጣት አይሞትም።
እውነት ነው።
ይህን ማዕበል እንዴት ነው የምታቆመው? ተመልከተው። ይህን ማዕበል እንዴት ነው የህዝብ ማዕበል የምታቆመው? 50 ሰዎች ጀርመን ላይ ስለወጡ፣ 20 ሰዎች አሜሪካን ላይ ስለጮሁ አይሆንም።
እነዛ ያው እንግዲህ የጥቅማቸው የተሳሰሩ ሰዎች የዘራፊ ቡድኖች ናቸው።
ገፈት ቀማሽ
እነዚህ ደግሞ ትክክለኛ ወንድሞቻቸውን አጥተዋል፣ ጓደኞቻቸውን አጥተዋል።
ትክክል በጣም አዎ፣
ቀጣይ ደግሞ እነሱ ተራ ነው። ስለዚህ ያ ነገር ለምን ይሆናል?
እውነት ነው።
ትክክለኛ የትግራይ ህዝብ ስሜት ይሄ ይመስላል እንግዲህ ለሚያስተውል ሰው።
በጣም እኔ አንድ በዚህ አጋጣሚ አንድ ፎቶግራፍ ላሳይህ። በቅጽል ስሙ ኮፊ ከቻፓ የሚባል አሜሪካ የሚኖር ልጅ ይህንን ማህበራዊ ሚዲያ ላይ እንትን ሲል ላከልኝ ማታ። በጣም ያሳዝናል። እነዚህ ልጆች ተመልከታቸው፣ እድሜያቸው ስንት ይሆናል? 18 ምናምን ናቸው። ሶስቱም እግራቸው ተቆርጧል። ብርሃን ነበራቸው እኮ እነዚህ ልጆች። ይኸውልህ የሀብታም የባለስልጣናት ልጆች፣ የነ ስብሐት ልጆች፣ የነ ዓለም ገብረዋህድ፣ የነ ምናምን የምትላቸው ተመልከታቸው፣ አሜሪካ ውስጥ እንዴት አይነት የተንቀባረረ ኑሮ እንደሚኖሩ በጣም በውድ ልብሶች አጊጠው ልዩ መጠጥ በቃ ለእነዚህ ህይወት ሲባል እኮ ነው የትግራይ ህዝብ የሚሞተው።
እነዚህ ናቸው ሰልፍ እዛ
ለነዚህ ህይወት ተመልከት፣ ህፃናት ልጆቻቸውን አንቀባረው አሜሪካን ሀገር ውስጥ ይኸውልህ የትግራይ የድሃ ገበሬ ልጅ ይህንን ነው። እኔ መጀመሪያውንም ጦርነት ስንቃወም የነበረው ይሄ እንዳይመጣ ተመልከታቸው። ይህንን እንግዲህ አይቶ ህሊና ያለው ሰው መፍረድ ይችላል። እነማን ሞቱ? የባለስልጣናት የአንድም የነስብሃት የሁሉም ልጆች እዚህ ጦርነት ውስጥ የሉ። ልጆቻቸው ይህንን ይመስላሉ። ግማሾቹ በአደንዛዥ ዕፅ፣ በከፍተኛ አደንዛዥ ዕፅ ተመልከት፣ ሰክረው
ሁለት ሴት አቅፎ ምናምን ነው የምታየው። በጣም የሚያሳዝን ነው።
የጦርነት አስከፊነት ይሄ ነው። እነዚህ ልጆች ለማን ብለው ነው ሌላ ወጣት እንደገና እንዲሞት? ህሊና ያለው ሰው መቼም ወጥቶ እነዛን ሰዎች ሊደግፍ አይችልም። ግን እነሱ አውሮፓና አሜሪካ ተቀምጠው ነው።
መልካም፣ እንግዲህ አሁን የትግራይ የፖለቲካ ጡዘት በጣም እየጋለ መጥቷል። እንደውም ከመስመሩ እየወጣ ወደ ለየለት መንገድ እየመራ ነው ማለት ይቻላል። እና በትግራይ የተለያዩ አካባቢዎች ላይ መሳሪያ በታጠቁ ኃይሎች የፍተሻ ኬላዎች በድንገት ሳይታሰብ እንዲቋቋሙ ተደርጓል። አንዳንድ ቦታዎች ሁሉ መንገድ ሁሉ እስከ መዝጋት ተደርሷል። እና ማን ነው ይህንን እያደረገ ያለው፣ በማን ነው የሚመራው የሚለው ነገር አነጋጋሪ ነው። እንግዲህ ትግራይ ጊዜያዊ አስተዳደር እዛ ጋር አለ ተብሎ ፌዴራል መንግስትም የሚያውቀው ህዝብ የሚያውቀው ተቀምጧል። ግን ሌሎች ያልታወቁ ኃይሎች መጥተው ድንገት ኬላዎችን አቋቁመው፣ ፍተሻ ኬላዎችን አቋቁመው መንገድ መዝጋት ደረጃ ከደረሱ ይህ ኃይል በማን ነው የሚመራው የሚለውን ነገር ግልጽ ቢሆን ጥሩ ነው።
በጣም ጥሩ። እንግዲህ በመዲድና ታደሰ ወረደ ነው የሚመራው፣ ግን አይመራውም ያለው ያው እጁም ይኖርበታል። ምክንያቱም አየህ፣ ይሄ መቀሌ ከንቲባ ስራ ከጀመረ ታደሰ ወረደ የፈጸመው ወንጀል አለ ባለፉት
ጊዜያቶች፣
አሁን በዚህ 2 ዓመት ውስጥ ከ150 ሰዎች investor ነን ከሚሉ ቦታ ሲሰጣቸው 4 4 ሚሊዮን ብር ከእያንዳንዳቸው ተቀብሏል። ጉቦ ከእያንዳንዳቸው። አሁን ከንቲባው የመቀሌ ከንቲባ ብርሃነ ስራ ከጀመረ አንደኛ የሚያየው ጉዳይ ይህንን ነው። ገባ? እነዚህን ሰዎች ጉቦ ሰጥተው ያንን መሬት እንደወሰዱት ያውቃል። ስለዚህ ሊነጥቃቸው ነው። ከዛ በኋላ ወደ ታደሰ ወረደ ሊጠየቅ ነው።
በሱ በታደሰ ወረደ ነው ይሄ ነገር የተመራው
የተፈጸመው። አዎ። በጣም የሚገርም ነገር ከ6 ወር በፊት በ53 ሚሊዮን በቀድሞ ሚስቱ ቤት ገንብቷል። የሱ ሚስቶች ማለት ናቸው። ልጅ የሚወልድላቸው ችግር የለባቸውም እነሱ። እና በ53 ሚሊዮን ቤት ተገንብቷል መቀሌ ውስጥ።
እዛ
ይሄ ሁሉ ብር ከየት መጣ? ስለዚህ እነዚህ army ዎች ከቀደም ጀምሮ እንግዲህ ተንቀሳቅሰዋል። የሚመሩት እሱና መዲድ ናቸው። መቀሌ ውስጥ በርካታ የሰራዊት አባሎች እየታዩ ነው የታጠቁ ከቅዳሜ ዕለት ጀምሮ። በመቀሌ ዙሪያውን ደግሞ አዳዲስ ኬላዎች ተፈጥረዋል። ከዛ በተረፈ ወረዳ ራያ ጨርጨር አካባቢም እንደዚሁ ባላ የሚባለው እና ሐዲስ ቀኝ እስከ ጣፌ ጥብቅ የሆነ ሁለት አዲስ ኬላዎች ተመስርተዋል። እነዚህ እንግዲህ ህዝቡን harass እያደረጉት እያስጨነቁት ነው። ሁለተኛ እንግዲህ የጊዜያዊ መስተዳድሩ የታጠቀ ሰራዊት ሲንቀሳቀስ ለመምታትም ጭምር ነው። እንደገና ደግሞ ከወረዳ ራያ አላማጣ ጀምሮ እስከ አዲ ቦረ የሚባል ኬላ አድርገዋል እነዚህ ሰዎች። በተጨማሪ ከመቀሌ ከተማ ወጣ ብለህ በርካታ የሰራዊት አባላት እየታዩ ነው። ወረዳ ራያና አዘቦ ወደ አዲ መጥሕን የሚባል ኬላ ደግሞ እንደዚሁ ተመስርቷል። አጉል አካባቢም ነጋሽ የሚባል አካባቢ እና አካባቢዎቹ ማለት ነው። ሌሎች አዳዲስ ኬላዎች እየተቋቋሙ ይገኛሉ። ይሄ ለምን ብለህ ብትጠይቅ ምን ለማድረግ እንደሆነ ለማንም አይጠፋውም። መፈንቅለ መንግስት በስነ ስርዓት እየተካሄደ ነው። በቃ በደንብ እየተካሄደ ነው። ይሄ ህገወጥ መፈንቅለ መንግስት ህዝቡን እያስጨነቀው፣ ቅድም እንደጠቀስከው ገንዘብ እያወጣ ሰው በተለያየ ቦታ የኢትዮጵያ አየር መንገድ በጣም ተጨናንቋል። የሚወጣው ህዝብ የሚወጣው at least ትንሽ ገንዘብ ያለው ይሆናል ለኢትዮጵያ አየር መንገድ፣ በእግሩ እየተጓዘ ያለው፣ አውሬ እየበላው ያለው በጣም በሺ የሚቆጠር ነው። እና እንዴት እነዚህ ሰዎች የትግራይ ጠላቶች ናቸው ብለው ደግሜ ደጋግሜ ከገዛ መሬቱ ድንበር አቆራርጦ እየተሰደደ ያለው አዛውንት በለው ሽማግሌ፣ በተለይ ወጣቱ ለጉድ ነውና እነዚህ ሰዎች ላለፉት 50 ዓመታት ህወሓት የተባለ ቡድን ይህን ህዝብ ገሎ፣ አሰድዶ፣ አፈናቅሎ፣ አካለ ጎዶሎ አድርጎ፣ በሚሊዮን የሚቆጠር ወጣት አስጨፍጭፎ ዛሬም ለሌላ ዙር ጦርነት እየተዘጋጀ ነው። መንግስት እንግዲህ አንዳንዶች እንደሚሉት ከመግለጫ በዘለለ ጣልቃ ገብቶ መግባትም አለበት። ጣልቃ ገብቶ እነዚህን ሰዎች፣ ምክንያቱም በጌታቸው ረዳ ላይ አይደለም መፈንቅለ መንግስት እያደረጉ ያሉት፣ በፌዴራል መንግስት በተሾሙ አካላት ላይ በፌዴራል መንግስቱ በራሱ ነው መፈንቅለ መንግስት እየተካሄደ ያለው። መሳሪያ የታጠቁ ኃይሎች ተሰማርተዋል። ከዚህ በላይ ምን እንዲደረግ ነው የሚጠበቀው? እንደዛ አድርገው እኮ ነው ጦርነት የጀመሩት። በየቦታው ኬላ አቋቋሙ አይደለም? 2013፣ 2012፣ ከዛ 13 ላይ ምንድን ነው ያደረጉት? በየቦታው ኬላ አቋቁሞ ወታደሩ እንዳይንቀሳቀስ የሰሜን ዕዝ እየፈተሹ በጣም አማረሩት። ሊወጣ ሲል አትወጣም ብለውት ከዛ በኋላ በተኛበት ነው አይደለም ያረዱትና የገደሉት። አሁንም ተመሳሳይ ነገር ነው እየተደረገ ያለው። ስለዚህ መንግስት ወዴት እስኪመጡ ነው የሚጠብቀው? ወደ ሰፊ መሆን ጥሩ ነው። እንደዚህ ሰዎች እኮ ወደ ሰፊነት መነጋገር፣ መወያየት ምናምን አያውቁም። ግልጽ ጦርነት አውጀዋል። ስለዚህ ምን አይነት መፍትሄ ይወሰዳል አላውቅም። ግን እንዳለፈው ይሄ ወደ ሰፊነት እየተባለ አሁንም እየሄዱበት ያለው ርቀት ከባድ። ህዝብ ከሚፈናቀል ጥቂት ሰዎች ቢወገዱ ይሻላል፣ መወገድም ካለባቸው። ስለዚህ ህግ ሊከበር ይገባል በትግራይ።
መልካም። እንግዲህ የህወሓት የዚህ የአመፀኛው ቡድን አባል የሆኑት ፈትለወርቅ ገብረእግዚአብሔር ወይም ሞንጆሪኖ አደገኛ የተባለለት መግለጫ ሰጥተዋል። እሱን እንስማና እስቲ በእሱ ላይ እናውራ።
ብፍላይ ድማ ሕዚ ንሕና ከም ውድብ ወሲንና ኢና፣ ከም ህዝቢ እውን ወሲኑ እዩ።
እኛ እንደ ውድብ፣ እንደ ድርጅት፣ ህዝብም እንደ ህዝብ ወስነናል። ምንድነው?
ሰራዊትና ነቲ ናይ ውድብና ይኹን ናይ ህዝብና ዝመሳሰል ውሳነ ወሲኑ ኣሎ። ህዝብን
ልክ ህዝብና ድርጅቱ እንደወሰነው ሁሉ የሰራዊቱም ተመሳሳይ ውሳኔ ወስኗል።
ሰራዊትን ሓደ ክሳዕ ዝኾንና ማንም ኣይስዕር።
እኛና ሰራዊቱ አንድ ነን። ተመልከት እንግዲህ በፊት ሰራዊቱ ገለልተኛ ነው ይሉ ነበር አይደል? ይኸው በግልጽ ከዚህ በላይ መፈንቅለ መንግስት ምንም ነገር የለም። አንድ ነን አለች። እሺ።
ኩሎም ድሌታትና ክነማልኦም ኢና።
ሁሉም ዓላማና ሁሉም ፍላጎታችንን እናሟላለን። ምን?
ግዜ ነቲ ሕዚ ዝኒሀ ሓይሊ ግዝያዊ ምምሕዳር ንዕኡ ኣግሊስካ ግዝያዊ ምምሕዳር ምምዕራይ ጥራሕ ዘይኮነ ካብኡ ንላዕሊ ባህግታት
ይኸውልህ ቃል በቃል ነው የምነግርህ። ጊዜያዊ አስተዳደሩን ማስወገድ ብቻ አይደለም ምን የምንሄድበት ርቀት ከዛም ያለፈ ነው። እናስወግደዋለን አለች። ቃል በቃል።
እውን ተግባራዊ ንምግባር ንኽእለሉ ኩነታት
ከዛም ባለፈ ተግባራዊ የምናደርጋቸው ብዙ ጉዳዮች እንዳሉ ልገልጽ እወዳለሁ።
ይፍጠር ስለ ዘሎ እዚ ሓላፍነት እዚ ተሸኪምና እዚ ዘለና ስድራ ስውኣት መስዋእቲ ዝኸፈልናሉ ዕላማ እዩ ደቅና።
እዚህ ያለን የተሰበሰብን እናንተ እንደው ስድራ ስውኣት የሚባል ታውቃላችሁ? እነዚህ የሟች ቤተሰቦች የሟቾቹ የአደራ ቃል ስላለብን ዝም ብለን አንመለከትም።
ዝገበርናሉ ዕላማ እዩ። ብከምዚ ዝመሰለ ካሕዳም ዝኾነ ብሄራዊ
መስዋዕትነት የከፈልንበት ስለሆነ በዚህ ከሃዲ ሆዳም እነ ጌታቸው ቡድን ነው እንግዲህ
ክሕደት ዝፈፀመ ጉጅለ ኣይንምለኽን ዝብል ናይ ኩላትና ቃል እዩ።
በዚህ ክህደት በፈጸመ እንትን
ቡድን
እንትን አንደረግ አንደናቀፍም አይነት ነገር።
ነዚ ንምትግባር ሓቢርና ንወፍረሉ እዩ ክኸውን ማለት እዩ።
ይህንን ተግባራዊ ለማድረግ በአንድ ላይ የምንዘምትበት ነው የሚሆነው።
የነ ጆን መዲድ የዚህ ሰራዊት ስምሪት ከዚህ ትዕዛዝ ጋር ይገናኛል።
በደንብ።
ጋር ግልጽ ነው የሚያሳየው ነገር አለ።
በደንብ። ግልጽ ነው። ግልጽ ነው። ይኸው ቃል በቃል እኮ አመነችን። በቃ ግልጽ ነው። እነዛ ዝም ብለው አልተንቀሳቀሱም። ሰራዊትና እኛ አንድ ነን።
አንድ ነን። አዎ።
ስለዚህም አስፈላጊውን መስዋዕትነት እንከፍላለን። ጊዜያዊ መስተዳድሩ ማስወገድ ብቻ አይደለም፣ ከሃዲ ነው፣ ባንዳ ነው፣ ሆዳም ነው አለች። ስለዚህ እሱን ብቻ ማስወገድ አይደለም፣ ሌሎች ነገሮችንም እናስተካክላለን ማለት እሱን አስተካክለ እንግዲህ ይሄ ግልጽ ነገር ነው።
ወደ አዎ።
ወደ ቀጣዩ ጦርነት በቃ።
ይሄ ነው እንግዲህ ታውጇል። እነዚህን ሰዎች ህግ ባለበት ሰላም ባለበት ወረዳ ዳግም ለጦርነት ሲቀሰቅሱት ለምንድን ነው ተይዘው ለፍርድ የማይቀርቡት? ቀላል እኮ ነው። ይሄ ብዙ ከባድ አይደለም። ከዚህ በፊት መከላከያ ሰራዊት በአንድ ቀን በተወሰኑ ቀናት ነው እንትን ያደረገው። ስለዚህ ጦርነት ጀመር ምናምን ጦርነት ለማበረታታት ጦርነትን የምቃወም ሰው ነኝ ከበፊትም ጀምሮ ሁላችንም የምንቃወመው ነገር ነው። ነገር ግን እነዚህን ሰዎች በቁጥጥር ስር ለመዋል ብዙ የሚከብደው አይመስለኝም። የሰለጠነ በቂ ሰራዊት አለ፣ የሰለጠኑ እንትኖች አሉ። መንግስት ይህን መንገድ ሊሄድበት ይችላል። እኛ የምናሳየው ነገር አይደለም። ግን እነዚህ ሰዎች በግልጽ ጦርነት ከማወጅ ያለፈ ምን እስኪያደርጉ ነው የሚጠበቀው?
አንድ የሃይማኖት አባት እንደው ከቤተ ክርስቲያን ሕግጋትም ከአምላክ ፍቃድም ውጭ እንደው ያፈነገጠ ማለት ይቻላል አሳዛኝ ንግግር አድርገዋል እና ምን ቢሉ ነው የሚል እንደው እሷ ነገር በጣም በማህበራዊ ሚዲያ ተንሸራሸረች እና ምን ቢሉ ነው የሚለውን እንስማት እስኪ።
ከትግራይ ህዝብ በላይ ምን አለ? እንግዲህ እዚህ ላይ ርዕሱ ራሱ እንደዚህ አይነት ቄስ ነው እያታኮሰ ያለው ነው የሚለው። በጣም ያሳፍራል በእውነት። ምንድን ነው የሚሉት መሰለህ? ትግራይን የማያድን ሰራዊት ምን ያደርጋል? ቀጥሉ ነው። እኔ ይቅርታ አድርግልኝ፣ እንደነዚህ አይነት ሰዎችን የሃይማኖት አባት ነው ምናምን ነው ብዬ ልቀበል አልችልም። ይሄ ኮፍያ ያደረገ በሃይማኖት ውስጥ የሚነግድ ካድሬ ነው እንጂ አንድ የሃይማኖት አባት የእግዚአብሔርን ሕግጋት ተላልፈህ አትገዳደል አይደለም እንደ አንዱ ወንድም ወንድሙን አይግደል፣ እንዴት ተነስ ጦርነት ግደል ብለህ ታውጃለህ? ትግራይን የማያስከብር ትግራይ ራሷን የቻለች ሀገር አለች፣ የኢትዮጵያ አካል ናት። ተነስና ተዋጋ። ባለፈው ታስታውሳለህ፣ አንድ ቄስ ነኝ የሚል ካድሬ ከአማራ ጋር የተጋባችሁ ኢትዮጵያ ትፍረስ ምናምን ምናምን ሲል ነበረ። ሌላ አጀንዳ ይዞ ልመጣ ፊቱ ተቀየረ እንጂ አንድ ናቸው፣ ጭንቅላታቸው አንድ ነው።
ያው መንበረ ሰላማ ብሎ ያቋቋሙት እኮ እንዲህ አይነት
በጣም የሚያሳፍር እኮ
ሰው እንትን ሃይማኖት ተብሎ የሚገሩ ሰዎችን
ከሃይማኖተኛ አገር ከትግራይ እንደዚህ አይነት ቄስ ነን የሚሉ ካድሬዎች መፍለቃቸው የሚያሳፍር ነው። በጣም ስንት የነጹ ስንት የበቁ የሃይማኖት አጥባቂ የነበሩ የፈለቁባት የትግራይ ምድር እነዚህ ሃይማኖተኛ ነን ብለው ካባና ኮፍያ አድርገው ለብሰው ሲያጭበረብሩና ወንድም ወንድሙን እንዲገድል ሲሰብኩ ማየት ያሳምማል።
በጣም
ከዚህ በላይ ባናዳምጠው ይሻላል።
እውነት ነው። እንደው የህወሓት አባልና የፋይናንስ ቢሮ ኃላፊ የነበረች ሴት ከፍተኛ የሆነ ሙስና እንደፈጸመች ተነግሯል። እና ማናት እቺ ሴት፣ አሁንስ በምን ሁኔታ ላይ ነው የምትገኘው የሚለውን ነገር፣ የፈጸመችው ሙስና ምንድን ነው የሚለውን ብንሰማው።
በጣም ጥሩ። በትግራይ በዚህ በጊዜያዊ መስተዳድር ውስጥ የፋይናንስ ቢሮ ኃላፊ የነበረችው ወይዘሮ ምህረት የምትባል የፋይናንስ ቢሮ ኃላፊ ነች። በግል አካውንቷ 53 ሚሊዮን ብር ተገኘ እና ጸረ ሙስና ኮሚሽን ክስ መሰረተባት። ለ2 ወር ከታሰረች በኋላ ምክንያቱ ባልታወቀ ሁኔታ ተፈታች። መፈታቷ ብቻ አይደለም፣ በነበረችበት የፋይናንስ ቢሮ ኃላፊነት እንድትቀጥል ነው የተደረገው።
በቦታዋ ላይ እንደገና።
አዎ፣ ሌላ 53 ሚሊዮን እንደገና እንድትጨምር ማለት ነው።
የሚገርም ነው። እንግዲህ እንደ መቋጫ እንዲሆነን ድምፃዊ ጠርጠራው ስቡህ ላይ የተናገረው አንድ ንግግር ማህበራዊ ሚዲያ ላይ መነጋገሪያ ሆኗል እና ምን ብሎ ነው የሚለው ነገር እሷን ደግሞ እስቲ እንመልከታት።
ይሄ ሰውዬ ጭንቅላት የሌለው ሰው ነው። አዝማሪ ነው። ከአዝማሪነት ያለፈ ምንም ሊያውቅ አይችልም። ከዚህ በፊት ምን አለ መሰለህ?
1 ሚሊዮን ያለው ነው።
አዎ፣ 5 ሚሊዮን፣ አንቺ ስለ 1 ሚሊዮን መሞት ትነግሪኛለሽ፣ እኔ ስለ 5 ሚሊዮንም አላችሁ
ጋዜጠኛዋ ጋር
እና ይለቅ 5 ሚሊዮን ለማዳን ነው አለ።
1 ሚሊዮን
እንደዚህ አይነት ከእንደዚህ እንጭጭ ጭንቅላት በቀደም ዕለት ውይይት በሌብነት የታሰረ ሰው ነው፣ ግን ለምን እንደተፈታም አላውቅም። እነ ጌታቸው በጣም ጥፋተኛች ናቸው። እና ይሄ ሌባ ምን እንደሚል እንግዲህ የጻፈውን ላንብብል። ጀልጃል ማለት እንከፍ ማለት ነው። የራያ ህዝብ እንትን የራያን ህዝብ ነው ጠቅላላ ምንድነው ለጦርነት ተዘጋጀ አልተዘጋጀ ተዓሊም ማለት ስትጠራ ወታደራዊ ስልጠና የምትወስድበት ማለት ነው። ወሰደ አልወሰደ የሚያመጣው ነገር የለም ብሎ ነው ያለው።
ንቀት ነው።
ንቀት። አንድ የአካባቢን ህዝብ፣ የራያ ህዝብ ጀግና ህዝብ ነው፣ የራሱ ባህል አለው፣ ኢትዮጵያዊ ነው። እና እንዴት አንድን አካባቢ ህዝብ በጅምላ እንከፍ ብለህ ትሳደባለህ? ለምንድን ነው የራያ ልጆች በህግ የማይጠይቁት? ይሄን መቼም ቢሆን በህግ ሊጠይቁት ይገባል። በጅምላ ነው የተሰደቡት። እንዴ እኔ አንድ ሁለት አስተያየት ሰጪዎች ሳይ እንዴ ራያ ውስጥ የጦር ካምፕ የለም፣ ለምንድን ነው ተነስቶ ጦረኛ የሚሆነው? ገባ የምልህ። ስለዚህ ይሄ ሰውዬ የተናገረው ነገር በጣም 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 የሚያሳፍር ጭቃ ስለሆነ የአካባቢው ተወላጆች በህግ ሊጠይቁት ይገባል።
ይለቁ ላለም ወጣትም ራሱ እኮ የትግራይ ህዝብ ሊጠይቀው ይገባል።
አዎ፣ 1 ሚሊዮን እንኳን አለቀ የሚል እኮ ነው።
ሌላውን ለማትረፍ እንኳን አለቀ 4 ሚሊዮን 5 ሚሊዮን። በነገራችን ላይ በሙስና ተይዞ ነበር ስትለኝ ከዚህ በፊትም እኮ የአሜሪካን ሀገር የሆነ ምናምን ነገር አዘጋጃለሁ ብሎ ከሰዎች ገንዘብ ሰብስቦ
ሰብስቦ እዚያው ልክ ነህ። ሀበሻ ቢሆን
ሀበሻ ትሬዲንግ ምናምን እንደዛ ነገር እና ስለዚህ ለእሱ እንደዚያ ነገር ብርቅ አይደለም ነው።
ብርቅ አይደለም።
እንደውም ሲመጣ መጠየቅ ነበረበት ነው።
ትክክል።
መልካም፣ ለዛሬ ይበቃናል ይመስለኛል። ስለነበረ ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን የዕለቱ መሰናዷችንን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ያደረስንላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። ዳግም ሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።